ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
የተከበራችሁ ሙስሊም እህቶቼና ወንድሞቼ እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ። ያው ዛሬም በክፍል 4 ፕሮግራማችን ላይ ስለ መላእክት ማንነት የምናነሳው አዕማሉል መላኢካ የመላእክት የስራ ድርሻ በሚለው ዙሪያ ነው። ባለፉት ክፍለ ጊዜዎች ስለ መላእክት የስራ ድርሻ ወደ 3፣ 4፣ 5 ነጥቦችን አንስተናል። አርሽን መሸከም፣ ዋህይን ማውረድ፣ በዝናብና በእጽዋት ላይ ኃላፊነት የተሰጠው መልአክ፣ እንደዚሁ ደግሞ መካን መጠበቅ፣ መካና መዲናን የሚጠብቁ መላእክት ብለን 4 ነጥቦችን ተመልክተናል። ዛሬ ደግሞ መላእክትና ሰዎች ብለን በሰው ላይ ኃላፊነት ስለተሰጣቸው መላእክት እናያለን። ሰፋ ያለ አጀንዳ ነው ይሄ በራሱ። ኢንሻአላህ አዳምጡ። ከተቻለ ዛሬ ለመጨረስ ሞክራለሁ፣ ካልሆነ ነገ ያልቃል ማለት ነው። በሰዎች ላይ ኃላፊነት የተጣለባቸው በጌታ አላህ ትዕዛዝ አላህ አድርጉ ያላቸውን የሚፈጽሙ መላኢካዎች አሉ ማለት ነው። ከዚህ ከምድር ዓለም አንስቶ እስከ የውሙል ቂያማ ድረስ እስቲ የተወሰኑትን እያነሳን በሰው ላይ ኃላፊነት ከተሰጣቸው መላእክት መካከል የተወሰኑትን የስራ ድርሻ እንመለከታለን። ያው ርዕሳችን መላእክትና ሰዎች። መላእክት ከኛ ጋራ ምንድነው ያላቸው ግንኙነት? ከሰዎች አንጻር ምን ግንኙነት አላቸው? በተለይ አጠቃላይ ከሰዎች አንጻር እንላለን። ከዛ ከሙስሊሞች እንዲሁም ከካፊሮች ጋራ ያላቸው አላቃ ወይም ግንኙነት ምን ይመስላል የሚለውን እንመለከታለን። በጥቅሉ ከሰዎች አንጻር ሙስሊም ካፊር ሳይባል በአጠቃላይ በሰዎች ላይ የተመደቡ መላእክት አሉ። ከነዚህ መካከል አንደኛ ሩህን መንፋት። እንግዲህ አካላችን በህይወት ለመቆየት ከሚያስችላቸው ነገሮች አንዱና ዋነኛው ሩህ ነው። ያለ ሩህ ህይወት የለም። ሩህ የህይወት መሰረት ነው። ትክክለኛ ምንነቱን በተመለከተ ከፈጠረው አላህ ውጪ ማንም ሊያውቀው አይችልም። አላህ በሱረቱል ኢስራ ምዕራፍ 17 ቁጥር 85 ላይ ወየስአሉነከ ዐኒር ሩህ፣ ስለ ሩህ ይጠይቁሃል ይላል። አካል ሕያው ስለሚሆንበት መንፈስ ስለ ሩህ ይጠይቁሃል። ቁል ሩሑ ሚን አምሪ ረቢ፣ ሩህ ከጌታዬ ነገር ነው፣ በእውቀቱ እሱ ብቻ የተለየበት ነው ብለህ ንገራቸው። ወማ ኡቲቱም ሚነል ዒልሚ ኢላ ቀሊላ፣ ከእውቀትም ጥቂትን እንጂ አልተሰጣችሁም ብለህ ንገራቸው በማለት የሩህን ምንነት ከፈጠረው አላህ ውጪ ማንም እንደማያውቀው ትክክለኛ ምንነቱን ማንም እንደማይረዳ አላህ ነግሮናል ማለት ነው። እና ይህንን ሩህ ከጌታ አላህ በመቀበል በእያንዳንዳችን በሰዎች ውስጥ በማህፀን ገና ጽንስ እያለን ሩህን የሚነፋ መልአክ እንዳለ እናምናለን። ሩህን በመንፋት ኃላፊነት የተሰጠው መልአክ አለ ማለት ነው። ይህን መልአክ በተመለከተ ሰሒህ አልቡኻሪና ሙስሊም ላይ እንደተዘገበው عن عبد الله بن مسعود رضي الله عنه قال፣ عبد الله بن مسعود ሲናገር ምን ይላል? حدثنا رسول الله صلى الله عليه وسلم وهو الصادق المصدوق፣ በንግግራቸውም እውነተኛ ከአላህ ዘንድ የሚመጣላቸውንም እውነት ብለው የሚቀበሉ የሆኑ መልእክተኛ ረሱል عليه الصلاة والسلام እንዲህ ብለው ነገሩን አለ። ምን አሉ? إن أحدكم يجمع خلقه في بطن أمه 40 يوما نطفة፣ ከእናንተ አንዳችሁ በእናቱ ሆድ ወይም በማህፀን ውስጥ ለ40 ቀናት ያክል የፍትወት ጠብታ ሆኖ ይቆያል። ثم يكون في ذلك علقة፣ ከዛም የረጋ ደም ሆኖ ይቆያል። مثل ذلك የዛኑ አምሳያ። ثم يكون في ذلك مضغة፣ ከዛም የሚላመጥ ቁራጭ ስጋ ሆኖ ይቆያል። ثم يرسل إليه الملك፣ አንድ መልአክ ወደዚህ ጽንስ ይላክና فينفخ فيه الروح፣ ሩሕን በውስጡ ይነፋበታል ይላል። ወዩእመሩ ቢአርበዒ ከሊማቲን አራት የውሳኔ ቃላትንም እንዲጽፍ ይታዘዛል። ቢከትቢ ሪዝቂሂ የዚህን ጽንስ ሲሳይ፣ ወአጀሊሂ ዕድሜውን፣ ወዐመሊሂ ስራውን፣ ወሸቂዩን አው ሰዒድ እድለቢስ የጀሃነም ሰው ወይስ እድለኛ የጀነት ሰው፣ እነዚህን አራት ነገራት ይጽፋል አሉ። እና በዚህ ሐዲስ ውስጥ ፈየንፉኹ ፊህ ሩሕ ሩሕን በውስጡ ይነፋል ብሎ ሲናገር ሩሕን በመንፋት ኃላፊነት የተሰጠው መልአክ እንዳለ በቀላሉ መረዳት ይቻላል ማለት ነው። ከሩሕ መነፋት ጀምሮ እንግዲህ ድርሻ ያላቸው መላእክት አሉ። ሁለተኛ ደግሞ ሰዎችን መጠበቅ። እውነተኛ ጠባቂያችን ጌታ አላህ ነው። እኛን ብቻ ሳይሆን መላእክትንም የሚጠብቅ አምላካችን አላህ ነው። ነገር ግን በአላህ ጠባቂነት እሱ ያዘዛቸውን ትዕዛዝ ሰበብ ሆኖ የሚፈጽሙ ሰውን እንዲጠብቁ ኃላፊነት የተሰጣቸው መላእክቶችም እንዳሉ እናምናለን ማለት ነው። ጠባቂያን ወይም አልሐፈዛ ተብለው ይጠራሉ። ቁርአን በብዙ ስፍራ ላይ ስለነሱ ይናገራል። ሱረቱ ራዕድ ቁጥር 11ን ማየት ይቻላል። በምዕራፍ 13 ሱረቱ ራዕድ ቁጥር 11 ላይ له معقبات من بين يديه ومن خلفه ይላል። ሰው ከበስተፊቱም ሆነ ከበስተኋላው ሁነው የሚጠብቁ ተተካኪ የሆኑ መላእክት አሉት። يحفظونه من أمر الله በአላህ ትዕዛዝ በአላህ ፍቃድ የሚጠብቁት የሆኑ ተተካኪ መላእክት አሉት በማለት አላህ ሰዎችን በመላእክት እንደሚጠብቃቸው እየነገረን ነው ማለት ነው። በሰው ላይ የተመደቡ ሰውን የሚጠብቁ መላእክት መኖራቸው ቃሉ ይናገራል ነው። በሌላም ስፍራ በሱረቱል አንዓም ምዕራፍ 6 አንቀጽ 61 ላይ፣ ሱረቱል አንዓም ምዕራፍ 6 አንቀጽ 61 ላይ ወሁወ አልቃሂሩ ፈውቀ ዒባዲህ አላህ ከባሮቹ በላይ ሲሆን አሸናፊ ጌታ ነው። ወዩርሲሉ ዐለይኩም ሐፈዛ በእናንተ ላይ ጠባቂ መላእክትንም ይልካል ይላል። ሐታ ኢዛ ጃአ አሐደኩሙል መውት ከእናንተ አንዳችሁ የሞት ጊዜው በመጣ ጊዜ ተወፈትሁ ሩሱሉና መልእክተኞቻችንም ይገድሉታል፣ ሩሑን ያወጣሉ። ወሁም ላ ዩፈሪጡን ምንም ትዕዛዝን የማያጎድሉ ሲሆኑ ይላል። ከዚህም በመነሳት ጠባቂ መላእክት እንዳሉ መረዳት ይቻላል ማለት ነው። ከአቢ ሁረይራ ረዲየላሁ ዐንሁ በተላለፈው ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? የተዓቀቡነ ፊኩም መላኢከቱን ቢለይሊ ወመላኢከቱን ቢነሃር፣ የቀን መላእክቶችና የሌሊት መላእክት በእናንተ ላይ ይተካካሉ አሉ። ወየጅተሚዑነ ፊ ሰላት ልፈጅሪ ወሰላት ልዓስሪ፣ በፈጅርና በዓስር ሰላት ላይ ይገናኛሉ፣ ይሰባሰባሉ። ثم يعرج الذين باتوا فيكم ከዛም ከእናንተ ጋር በሌሊቱ ክፍለ ጊዜ ያደሩ የነበሩት ወደ ላይ ወደ ጌታቸው አላህ ይወጣሉ፣ ያርጋሉ። ፈየስአሉሁም ረቡሁም ወሁወ አዕለሙ ቢሂም ከነሱ በላይ አዋቂ ሆኖ ሳለ ጌታ አላህም ይጠይቃቸዋል። ከይፈ ተረክቱም ዒባዲ ባሮቼን በምን ሁኔታ ላይ ትታችሁ መጣችሁ ሲላቸው ምን ይላሉ? ፈየቁሉነ ተረክናሁም ወሁም ዩሰሉን እነሱ ሰላተል ፈጅርን እየሰገዱ ትተናቸው ወደ አንተ መጣን። ወአተይናሁም ወሁም ዩሰሉን መጀመሪያም ስንመጣቸው ሰላተል ዐስርን እየሰገዱ ነበር በማለት ሲመጡም ሲያገኙን ሲለዩንም ሰላት ላይ እንደሆንን ይመሰክሩልናል። አላህ ከነሱ ያደርግልን ከሚመሰከርላቸው። ረዋሁል ቡኻሪ ወሙስሊም፣ ቡኻሪና ሙስሊም እንደዘገቡት ነው። ስለዚህ ከቁርአኑና ከሐዲስ አጠቃላይ ምንድነው የምንወስደው? ጠባቂ መላእክት የሚባሉ በሰው ላይ የተመደቡ አሉ ማለት ነው። ሩህ የሚነፋ ብለናል፣ የሚጠብቅ ወይም ጠባቂ መላእክት ማለት ነው። ነገር ግን አንድም ጊዜ ቢሆን ልባችን ወደ እነዚህ መላእክት አይዞርም፣ ሊዞርም አይፈቀድለትም። የጌታቸውን የአላህን ትእዛዝ ይፈጽማሉ እንጂ ራሳቸው ፈቅደውና ፈልገው እኛን ካደጋ ይጠብቃሉ ብለን አናምንም። አላህ የሆነ አደጋ እንዲደርስብን ፍቃዱ ከሆነ በዛ አደጋ ሊፈትነን ከፈለገ ወይ በወንጀላችን ሰበብ በአደጋው ሊቀጣን ከፈለገ መላእክት በፍጹም ሊከላከሉ አይችሉም። ኸለው ዐንሁ ዘወር ከማለት ውጪ አማራጭ የላቸውም። ጥበቃቸው በራሱ ከውስጣቸው የመነጨ የነሱ ፍላጎትና አቅም ሳይሆን የጌታ አላህ ትእዛዝ ነው። ስለዚህ እኛን እንዲጠብቀን የምንማጸነው እነሱን ጭምር የሚጠብቅ የሆነውን ጌታ አላህን እንጂ እነዚህን መላእክት አይደለም። መላእክትን ጠብቁኝ ብሎ በልብም ሆነ በአንደበት ወደ እነሱ ማዞር በአላህ ላይ ከማጋራት ይቆጠራል። እኛን የሚጠብቀን አላህ ነው። ወላሁ ኸይሩ ሓፊዛ ወሁወ አርሐሙ ራሒሚን። ከጠባቂዎች ሁሉ የተሻለ ጠባቂ ነው። መላእክት የሥራ ድርሻቸው ሆኖ ይህንን ነው እንጂ የሚያከናውኑት እኛ ጠብቁን ብለን እንድንማጸናቸው አይደለም ነው። ሶስተኛ ሌላው ከሰው ጋር ያላቸው ምንድን ነው የሥራ ድርሻ ቢባል ዘጋቢዎች ደግሞ አሉ። ስራችንን የሚዘግቡ፣ ንግግራችንን የሚጽፉ መላእክቶች አሉ። በነፃ ፈቃዳችን በራሳችን በምርጫ ሳንተኛ በንቃተ ህሊና የተናገርነውንም እንደዚሁም የሰራነውን ሁሉ የሚዘግቡ መላእክት አሉ። አላህ በሱረቱል ኢንፊጣር ከቁጥር 10 እስከ 13 ጌታችን ነግሮናል። كلا بل تكذبون بالدين ይላል ለከሃዲያኖች። ከዚህ ነገር ይቆጠቡ፣ እናንተ ይልቁኑ በፍርዱ ቀን በትንሣኤ ታስተባብላላችሁ። وإن عليكم لحافظين በእናንተ ላይ ግን ተጠባባቂ መላእክቶች ያሉባችሁ ሲሆኑ አለ። كراما كاتبين ክቡራን የሆኑ ጸሐፊዎች ናቸው ይላል። የተከበሩ ጸሐፊያን ናቸው። يعلمون ما تفعلون የምትሰሩትን ነገርም ያውቃሉ ይላል። የሚጠባበቁ ስራችንን የሚዘግቡ ምን አሉ? መላእክቶች አሉ ብለን እናምናለን። በሌላም ቦታ እንደዚሁ ጌታችን አላህ በሱረቱ ቃፍ ቁጥር 16 እስከ 18ም እንደዚሁ ነግሮናል። ወለቀድ ኸለቅነ ልኢንሳነ በእርግጥም ሰውን ፈጠርነው ይላል አላህ። እኔው ነኝ የፈጠርኩት። ወነዕለሙ ማ ትወስዊሱ ብሂ ነፍሱ ነፍስያው የምታጫውተውን የምትጎተጉተውን ሁሉ ምንም ሳይቀር ጠንቅቄ የማውቅ ጌታ ነኝ። ወነሕኑ አቅረቡ ኢለይህ ሚን ሐብሊል ወሪድ ይላል። ከደምጋኑ ከጅማቱ ይበልጥ እኔ ለዚህ ለባሪያዬ ቅርብ ነኝ፣ ሁሉን ነገር አውቃለሁ። إذ يتلقى المتلقيان አለ። ሁለቱ ተቀባባዮች በሚቀባበሉ ጊዜ አለ። عن اليمين وعن الشمال قعيد በቀኝና በግራ በኩል ያሉ ተቀማጭ የሆኑ ሁለቱ ተቀባባዮች በሚቀባበሉ ጊዜ ما يلفظ من قول ሰውየው ከንግግር አንዲትም አይናገርም إلا لديه رقيب عتيد እሱ ዘንድ ተቆጣጣሪና ተመልካች የሆኑ መላእክት ቢኖሩ እንጂ አለ። ምንም ነገር አይናገርም። እነዚህ ተቆጣጣሪና ተጠባባቂ የሆኑ መላእክቶች ንግግሩን ቢዘግቡ እንጂ ሲል ይሄ ምን ያሳየናል ማለት ነው? ስራችንን የሚዘግቡ መላእክቶች እንዳሉ ነው። በተለይ እዚህ ጋር በደንብ አድምጡኝ እህትና ወንድሞች። ረቂብና አቲድ ተብለው የሚጠሩ መላእክት አሉ የሚል የብዙ ሰው እምነት አለ። ግን ይሄ እንደ ሙሐቂቆቹ ገለጻ ስህተት ነው። በዚህ አንቀጽ ላይ ስለ መላእክቱ ስም ሳይሆን እየተናገረ ያለው ባህሪያቸውን ነው እየገለጸ ያለው። ኢላ ለደይህ ረቂቡን ዓቲድ እሱ ዘንድ ተቆጣጣሪና ተመልካች የሆኑ መላእክት አሉ እያለ ነው እንጂ አንደኛው በቀኝ ያለው ረቂብ ይባላል፣ ሌላኛው በግራ ያለው አቲድ ይባላል ተብሎ የሁለት መላእክትን ስም ለመግለጽ አይደለም። ምክንያቱም ቃሉ إلا لديه رقيب وعتيد አይልም። ረቂብና አቲድ ብለን እንዳንተረጉመው إلا لديه رقيب عتيد ነው ያለው። ተቆጣጣሪም ተመልካችም። ለአንዱ መልአክ ሁለቱም ባህሪ ሊገለጽ ይችላል። ይቆጣጠራልም ያያልም። ስለዚህ በቀኝም በኩል ያሉት ረቂቡን አቲድ ናቸው፣ በግራም በኩል ያሉት ረቂቡን አቲድ ናቸው ማለት ነው። ይሄንን እንድንረዳ ያስፈልጋል። إلا لديه رقيب عتيد እሱ ዘንድ ተቆጣጣሪና ተመልካች የሆኑ መላእክቶች ቢኖሩ እንጂ አለ። አንደኛው ረቂብ ሌላኛው አቲድ ይባላል ለማለት አይደለም። ሁለተኛ ደግሞ ልትረዱ የሚገባው ብዛታቸውም ከሁለት በላይ ነው። ሁለቱ ዋና ሊሆኑ ይችላሉ፣ የሚዘግቡት ግን ከዛም በላይ ናቸው ነው። ምክንያቱም በሌላ ስፍራ አላህ በሱረቱ ዩኑስ ቁጥር 21 ላይ ነግሮናል። በሱረቱ ዩኑስ ምዕራፍ 10 አንቀጽ 21 ላይ وإذا أذقنا الناس رحمة من بعد ضراء مستهم ይላል። ሰዎችን የሆነ ጉዳት ካገኛቸው በኋላ ከኔ ዘንድ የሆነውን ራሕመት እዝነቴንና ቸርነቴን ሳቀምሳቸው ይላል ስልክላቸው፣ ዝናብም ሊሆን ይችላል፣ ምቾትም ሊሆን ይችላል። إذا لهم مكر في آياتنا ተመልሰው በአንቀጾቼ ይክዱና ምን ያደርጋሉ? ተንኮል ይኖራቸዋል አለ፣ ያሴራሉ። قل الله أسرع مكرا እናንተ የምታደርጉትን ተንኮል ሴራችሁን በማክሸፍ አላህ እጅግ በጣም ፈጣን ነው፣ ቅጣቱ እጅግ የበረታ ነው። إن رسلنا يكتبون ما تمكرون የምትዶልቱትን፣ የምታሴሩትን፣ የምትመክሩትን ሁሉ መልእክተኞቻችን ደግሞ ይጽፋሉ፣ ይዘግባሉ ብለህ ንገራቸው አለ። ብዙ ናቸው፣ እንደገና ደግሞ ይጽፋሉ ብሏል። አላኩል ያህል ወይ በእያንዳንዱ ሰው ላይ ሁለት ተመድበው ከአጠቃላይ አንጻር ብዙ ሊሆኑ ይችላሉ፣ ወይ ደግሞ በአንድ ሰው ላይ ያሉት ራሱ ከሁለት በላይም ሊሆኑ ይችላሉ። ወላሁ አዕለም። አላኩል ያህል እነዚህ በቀኝና በግራ በኩል ያሉ ተጠባባቂ መላእክት እንዳሉ እንረዳለን ማለት ነው። በሌላም ስፍራ ሱረቱ ዙኽሩፍ ምዕራፍ 43 አንቀጽ 80 ላይ በግልጽ አለ። በሱረቱ ዙኽሩፍ ምዕራፍ 43 አንቀጽ 83 ላይ أم يحسبون أنا لا نسمع سرهم ونجواهم ይላል። እነዚህ ከሃዲያን አጋሪዎች የእነሱን ሚስጥራቸውንም እንዲሁም ውይይታቸውንም እኔ የማልሰማ መሆኑን ያስባሉ እንዴ አለ። እንደማልሰማ አድርገው ይገምታሉ። በላ ነገሩ እንደዛ አይደለም አለ። ኢነ ወሩሱሉና ለደይሂም የክቱቡን እነሱ ዘንድ ያሉ መልእክተኞቻችን ይጽፋሉ አለ። ተንኮላቸውን፣ ሴራቸውን ይዘግባሉ በማለት ያው ዘጋቢ መላእክቶች እንዳሉ ተገልጸዋል ማለት ነው። አላኩል ያህል ያንኑ ነው ነገ የውመል ቂያማ መጽሐፉን ሰው اقرأ كتابك በማለት እንዲያነብ የሚደረገው። ትክክለኛ ተራ ስማቸው ማን ነው ለሚለው እንግዲህ ወላሁ አዕለም ከማለት ውጪ ይሄ ነው ብሎ መግለጽ ይከብዳል። በነጠላ የግል ስማቸው ያው የባህሪ ስማቸው አልኪራሙል ካቲቢን ክቡራን ጸሐፊያን ይባላሉ። ረቂቡን ዓቲድ ተቆጣጣሪና ተመልካችም ይባላሉ። ነገር ግን ስራችንን ይመዘግባሉ ነው። ለምንድን ነው ያስፈለገው? እዚህ ጋር ጥያቄ ሊነሳ ይችላል። አላህ ሁሉን አዋቂ ነው። በእውቀቱ ምንም መዛነፍ አይገጥመውም። የሚረሳም ጌታ አይደለም። ያ ከሆነ መላእክት ከኛ ጋር ሆነው እንቅስቃሴያችንን በመከታተል ተግባራችንንም ንግግራችንንም መዘገባቸው ምንድን ነው ያስፈለገበት ዓላማው ጥበቡ ቢባል ብዙ ምክንያቶች አሉት ነው የምንለው። አንደኛ የጌታ አላህን ፍጹም ፍትሃዊነት በተግባር ለማሳየት፣ አላህ ባሮቹን የማይበድል ፍጹም ፍትሃዊ አምላክ መሆኑን ለማሳየት፣ ሰዎችም ለጥፋታቸው በአላህ ዘንድ እንዳይቀጡ ማመካኛ መከራከሪያ የሚሆን ምንም አይነት ሰበብ እንዳይኖራቸው ለማድረግ ነው የምንለው። ምክንያቱም ለይሰ አሐዱን አሐቡ ልዑዝሩ ሚነላህ ብለዋል። ለይሰ አሐዱን አሐቡ ልዑዝሩ ለደይህ ሚነላህ፣ እሱ ዘንድ ዑዝር ወይም ምክንያታዊነት ከአላህ ይበልጥ ተወዳጅ የሆነ ማንም የለም። እንደ አላህ ዑዝርን ምክንያትን የሚወድ የለም። ሚን አጅሊ ዛሊክ ለዛም ሲል በአሰ ነቢይነ ሙበሽሪነ ወሙንዚሪን ነቢያቶችን በጀነት አብሳሪ በጀሃነም አስጠንቃቂ አድርጎ ልኳቸዋል። ስለዚህ ሰዎችን ያለ ዑዝር ያለ ምክንያት የማይቀጣ ጌታ ስለሆነ፣ አላህ ከባሮቹ ተጨባጭ የሆነ ምክንያትን የሚወድ አምላክ ስለሆነ መላእክትን ልኮ ድርጊታቸውን እንዲጽፉ ያደረገው ነገ የቂያም ቀን ሲመሰክሩበት የሥራ መዝገቡን ሲያይ ይሄ የኔ ወንጀል አይደለም ብሎ እንዳያስተባብል ነው። አላህ ፍጹም አድል ፍትሃዊ ጌታ መሆኑን ለመግለጽ እንጂ ለሌላ አይደለም። በእውቀቱ ምንም መዛነፍ የሚገጥመው አምላክ እንዳልሆነ በስነ ስርዓት እናውቃለን ማለት ነው። ሌላው ደግሞ በጣም የሚገርመው ምንድን ነው? ስራችን በሚዘገብበት ጊዜ ሸርና ኸይርን በተመለከተ እንዴት እንደሚለያይ በደንብ ተመልከቱ። የአላህን እዝነት በአንድ ሐዲስ ላይ እንደተገለጸው ኢማሙ ጠበራኒ አልሙዕጀሙል ከቢር በሚለው ላይ የገለጹት ነው። ሼኽ ናስረዲን አልአልባኒ ረሒመሁላህ አስልሲለቱ ሰሒሃ ላይ ሐዲሱን ሰሒህ ብለውታል። አዳምጡ ምን እንደሚል። عن أبي أمامة أن رسول الله صلى الله عليه وسلم قال፣ ከአቢ ኡማማ በተላለፈው ሐዲስ ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉ። በደንብ አዳምጡ። إن صاحب الشمال አሉ፣ የግራ ጓዱ አሉ። ምናችንን የሚጽፈው በግራ በኩል ወንጀላችንን ማለት ነው። የግራ ጓዱ ليرفع القلم 6 ساعات عن العبد المسلم المخطئ أو المسيء፣ ከአንድ ሙስሊም የአላህ ባሪያ ላይ ወንጀል ከሰራ በኋላ ለ6 ሰዓታት ያክል ከመጻፍ ይቆጠባል አሉ። ጌታ አላህ ስላዘዘው። በግራ በኩል ያለው የወንጀል ንግግራችንን ወይ ተግባራችንን የሚጽፈው መልአክ ከኛ በንግግርም ይሁን በተግባር አንድ ክፉ ነገር በተገኘ ጊዜ ያንን ወዲያው ከመጻፍ ለ6 ሰዓታት ያክል ብዕሩን ያነሳል፣ ይቆጠባል አሉ። ተመልከቱ። ለምንድን ነው ሲባል فإن ندم واستغفر الله منها ألقاها። ይሄ ወንጀለኛው ሙስሊም ባሪያ በተናገረው ክፉ ንግግር ወይ በሰራው መጥፎ ስራ ተጸጽቶ የአላህን ይቅርታ ከጠየቀ ያንን ላይጽፈው ሊጥለው ማለት ነው። ወኢላ ካልሆነና በ6 ሰዓታት ውስጥ ወደ ጌታ አላህ ካልተመለሰ ግን ኩቲበት ዋሂደተን፣ አንድ ተብላ በኃጢአት ትጻፋለች። ሌላ ቀን ከተወበተ አላህ እንደፈለገ ይምረዋል ማለት ነው። ነገር ግን ወዲያው ወንጀሉን እንደሰራ አይጽፍበትም። ለ6 ሰዓታት ያህል ብዕርህን አንሳ ተብለዋል ማለት ነው። ይሄ በጣም የሚገልጸው የአላህን ራህመት የእዝነቱን ትልቀት በተመለከተ ነው። እዚህ ጋር ጥያቄ ልናነሳ እንችላለን። ሀምና ገም ወይም ደግሞ በውስጣችን ያሰብነው ነገር ሀም ይጽፋሉ ወይ? አውጥተን ካልተናገርነው ካልሰራነው ውስጣችን ያሰብነውንስ ነገር እንዴት ነው ይጽፉታል ወይስ አይጽፉትም ነው። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? إن الله تجاوز لي عن أمتي ما حدثت به أنفسها ما لم تكلم به أو تعمل አሉ። ሱብሓነላህ። አላህ ከኡመቶቼ ላይ አነሳልኝ አሉ። ምን? ما حدثت به أنفسها፣ ነፍስያዋ ያጫወተችውን ነገር ከወንድም ይሁን ከሴት በክፉ ተግባር ላይ ነፍስያችን ሐሳቡን ያመጣችበትና ያጫወተችውን ነገር በወንጀል ከመያዝና ከመቅጣት አነሳልኝ። ما لم تكلم به أو تعمل፣ አውጥተው እስካልተናገሩት ወይ እስካልሰሩበት ድረስ ውስጣቸው ስላሰበው ብቻ ነፍስያቸው ስላጫወታቸው ያን ክፉ ተግባር አላህ አይቀጣቸውም፣ ከኡመቶቼ ላይ አንስቶልኛል አሉ። እንደዚሁም ደግሞ አቂደቱ ጣሐዊያን ማብራሪያ ያዘጋጁት ኢብን አቢል ዑዝ አልሐነፊ ሸርሕ ልአቂደት ጣሐዊያ ላይ ሲናገሩ ምን ይላሉ? ንያን በተመለከተ፣ ሐሳብን ሳይሆን ንያን በተመለከተ እንዴት እንደሚጽፉ አንድ ሐዲስ ጠቅሰው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም በሐዲስ አልቁድሲይ ላይ ቃለ አላሁ ዐዘ ወጀል፣ ጌታ አላህ እንደዚህ አለ ብለው ስለ አላህ ይነግሩናል። ምን አለ ለመላእክቶቹ አላህ ሲናገር? ኢዛ ሀመ ዐብዲ ቢሰይአቲን ይላል ጌታ አላህ፣ ባሪያዬ መጥፎን ነገር ለመስራት ባሰበ ጊዜ ይላል። በደንብ አድምጡ። ባሪያዬ አንድን መጥፎ ነገር ለመስራት ካሰበ ፈላ ተክቱቡሃ ዐለይህ፣ ስላሰበ ብቻ እንዳትጽፉበት። ፈኢን ዐሚለሃ፣ ሄዶ ከሰራው ከተገበረው ግን ፈክቱቡሃ ዐለይህ ሰይአተን፣ አንድ ኃጢአት ብላችሁ ጻፉበት አለ። ባሰበ ጊዜ አውጥቶ እስኪናገረው ወይ እስኪሰራበት ድረስ እንዳትጽፉ። ሄዶ ከተናገረው ወይ በተግባር ከቀየረው ግን አንድ ኃጢአት ብላችሁ መዝግቡበት። ወኢዛ ሀመ ዐብዲ ቢሐሰነቲን፣ ነገር ግን ባሪያዬ አንድ መልካም ነገር ለማድረግን አስቦ ፈለም ያዕመልሃ፣ ከዛም ባይሰራው ግን ፈክቱቡሃ ለሁ ሐሰነተን፣ አንድ ሐሰና ብላችሁ ጻፉለት አለ። ለምን? ለመስራት አስቧልና። ለመስራት ስላሰበ ብቻ ባይሰራው እንኳን ያ ነገር ቢቀር አንድ ሐሰና ብላችሁ ጻፉለት። ፈኢን ዐሚለሃ፣ ሄዶ ከተገበረው ወደ ስራ ከቀየረው ግን ፈክቱቡሃ ዐሽራ፣ 10 ብላችሁ በ10 እጥፍ ድርብ ጻፉለት። ወቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢያችን ዐለይሂ ሰላቱ ወሰላም ምን አሉ በዚህ ሰዓት? ቃለት ልመላኢካ፣ ተመልከቱ፣ አዳምጡ፣ እዩ። መላእክቶችም አሉ ጌታ አላህን ሲጠይቁ ይህን ትእዛዝ ከሰሙ ከተቀበሉ በኋላ አላህን ጠየቁ።
ጌታችን ሆይ ذاك عبد ይሄ እኮ ባሪያ يريد أن يعمل سيئة መጥፎ ነገርን ለመስራት ይፈልጋል። وهو أبصر به በዚህ በፈለገው ነገር ላይ ደግሞ የሚያውቅ ነው። መላእክቶች ናቸው እንግዲህ እንደዚህ የሚሉት። እያወቀ እኮ ነው ኃጢአቱን ለመስራት የፈለገው፣ በጉዳዩ ላይ እውቀት ኖሮት እኮ ነው ሲሉ فقال ጌታችን ምን አለ? ارقبوه ተከታተሉት፣ ይሄን ባሪያዬ ተጠባበቁት አለ። ከዛስ فإن عملها فاكتبوها بمثلها ሄዶ ከሰራው አምሳያውን አንድ ኃጢአት ብላችሁ ጻፉ። وإن تركها ከተወው ግን አሉ፣ ከተወ ጌታችን ነው የሚያዛቸው፣ ያን ኃጢአት ከመስራት ከተቆጠበ ግን فاكتبوها له حسنة ሐሰና ብላችሁ እንደውም ጻፉለት። ለምንድን ነው ሐሰና ተብሎ የሚጻፈው? إنما تركها من جرائي የተወው ለኔ ብሎ ነው፣ እኔን አክብሮኝ እኔን ፈርቶኝ ስለሆነ ከተወ ራሱ ሐሰና ብላችሁ ትጽፉለታላችሁ። ያ እስኪሆን ድረስ እንዳትጽፉ ነው። እና ያው አሁን እንግዲህ ምን ይጻፋል እንዴት ይጻፋል የሚለውን ያየን መሰለኝ። ጥሩ። አራተኛ፣ ሌላው አራተኛ መላእክት ከሰዎች ጋር ያላቸው ግንኙነት ሩህን መውሰድ። ሩህን መውሰድ። በምንሞት ጊዜ ማን ነው የሚገድለን? ከኔ ጋር ናችሁ? ማን ነው የሚገድለን? ሩሃችንን የሚወስደው አላህ ነው አይደለም እንዴ? የፈጠረውን ነፍስ ከአላህ ውጪ ማንም የሚገድል የለም። ነገር ግን የእሱን ትእዛዝ የሚፈጽሙ ሩህን ከባሪያው ላይ የሚወስዱ መላእክቶች እንዳሉም እንረዳ ነው። እውነተኛ ገዳይ አላህ ነው። ምክንያቱም ከአላህ በስተቀር ማንም ሊገድል አይችልም። በህይወት ላይ ከአላህ ውጭ ስልጣን ያለው ማንም ስለሌለ አላህ መሞቷን የፈለጋትን ነፍስ ማንም በህይወት አያቆያትም። አላህ መኖሯን የፈለጋትን ነፍስ ማንም ሊገድል አይችልም። وما كان لنفس أن تموت إلا بإذن الله። ማንኛይቷም ነፍስ በአላህ ፍርድና ውሳኔ ቢሆን እንጂ፣ በአላህ ፍርድና ውሳኔ ቢሆን እንጂ ላይ ነው ብለህ ጻፊልኝ። ማንኛይቷም ነፍስ በአላህ ፍርድና ውሳኔ ቢሆን እንጂ ልትሞት በፍጹም አይገባትም ነው። ቁርአን ሲናገር በብዙ የቁርአን አንቀጾች ላይ አላህ ሕያው እንደሚያደርግ እንደሚገድል ይናገራል ማለት ነው። ያ ከመሆኑ ጎን ለጎን ሩህን በመውሰድ ኃላፊነት የተሰጣቸው መላእክት እንዳሉ በብዙ የቁርአን አንቀጾች ላይ አላህ ነግሮናል። ሱረቱ ሰጅዳ ምዕራፍ 32 ከአንቀጽ 10 እስከ 11 ባለው ላይ ቁል የተወፋኩም መለኩል መውት አለዚ ውኪለ ቢኩም ይላል። በእናንተ ላይ ኃላፊነት የተሰጠው የሞት መልአክ ይገላችኋል በማለት ያው ሩሃችንንም የሚወስድ መልአክ እንዳለ በዚህ የቁርአን አንቀጽ መረዳት እንችላለን ነው። በሱረቱል አንዓም ቁጥር 61 ላይ እንደዚሁ ይገልጽልናል። ምዕራፍ 6 ቁጥር 61 وهو القاهر فوق عباده ويرسل عليكم حفظة እርሱ አላህ ማለት ከባሮቹ በላይ ሆኖ አሸናፊ ነው፣ በእናንተ ላይ ጠባቂ መላእክቶችንም ይልክላችኋል ይላል። حتى إذا جاء أحدكم الموت ከእናንተ ውስጥ አንዳችሁ ሞት በመጣበት ጊዜ توفته رسلنا መልእክተኞቻችን ይገድሉታል፣ وهم لا يفرطون ወሰን የማያልፉ ሲሆኑ ይላል። ሩሃችንን የሚያወጡ መላእክቶች እንዳሉ ያው በጥቅሉ ይታወቃሉ ማለት ነው። እነዚህ መላእክቶች ሁለት group ናቸው። በደንብ አዳምጡ እዚህ ጋር አሁንም እንዲጠቅማችሁ። እነዚህ ሩህን የሚወስዱ መላእክቶች ለሁለት ይከፈላሉ። አናዚዓትና አናሺጣት ይባላሉ። Group ኣቸው ማለት ነው። አናዚዓት በመባል የሚታወቁት የካህዲያንን የሙጅሪሞች የወንጀለኞችን ሩህ ከሰውነታቸው ላይ በኃይል በመምዘዝ የሚያወጡ የሚያስጨንቁ ናቸው። አናሺጣት የሚባሉ መላእክቶች ደግሞ የሙእሚኖችን ሩህ በርህራሄና በስሱ የሚያወጡ መላእክቶች ናቸው። በዚህ ሁለት group አናዚዓት አናሺጣት ይባላሉ። ሱረቱ ናዚዓት ላይ والنازعات غرقا ይላል። ሩህን በኃይል አውጪ በሆኑ መላእክቶች እምላለው። والناشطات نشطا እንደዚሁም ደግሞ በቀስታ መምዘዝን የሚመዙ በሆኑ መላእክት እምላለው በማለት በሁለት አይነት መልኩ ሩህን የሚያወጡ group ኦች እንዳሉ ይነግረናል ማለት ነው። ሁለት አይነት ናቸው። የሁሉም አለቃቸው ያው መለኩል መውት ተብሎ ይጠራል። አዝራኢል ይባላል በተለምዶ ያው ሐዲስም ሆነ ቁርአን ላይ ግልጽ በሆነ መልኩ አልመጣም ስሙ እከሌ ነው የሚል ነገር ግን አዝራኢል ይባላል። ያው በቁርአን ላይ قل يتوفاكم ملك الموت الذي وكل بكم ነው የሚለው። በእናንተ ላይ የተወከለው የሞት መልአክ ይገላችኋል ይላል። ጥሩ፣ ሩህን ማውጣት አለን። ሌላው ደግሞ አምስተኛ የቀብር ጥያቄና መልስ። ቀብር ውስጥ ጥያቄ አለ፣ የምንሰጠው መልስ አለ። እንደ እምነታችን መጠን ቀብር ውስጥ ጥያቄና መልስ የሚያቀርቡ መላእክቶች እንዳሉም አምነን እንቀበላለን። ይሄም መላእክት ከኛ ጋር የተመደቡበት ነው። በተለይ ይሄንን ሐዲስ ሁላችንም እናዳምጥ፣ ዝግጅት እናደርግበት። አላህ ይወፍቀን። ቡኻሪ ሰሒህ በሆነ ዘገባ እንደዘገበው ከአነስ ብን ማሊክ رضي الله عنه እንደተላለፈው أنه حدثهم أن رسول الله صلى الله عليه وسلم قال የአላህ መልእክተኛ እንደዚህ አሉ፣ إن العبد إذا وضع في قبره አሉ። አንድ የአላህ ባሪያ ቀብር ላይ በተኖረ ጊዜ ይላሉ ነቢያችን صلى الله عليه وسلم፣ وتولى عنه أصحابه ቀባሪዎቹ ባልደረቦቹ ከሱ ዘወር ብለው በሄዱ ጊዜ وإنه ليسمع قرع نعالهم የቤተሰቦቹን ኮቴ ይሰማል አሉ ቀብረውት ሲመለስ። ከዛም أتاه ملكان ሁለት መልአኮች ወደሱ ዘንድ ይመጣሉ። فيقعدانه ያስቀምጡታል። فيقولان ይሉታል፣ ما كنت تقول في هذا الرجل محمد صلى الله عليه وسلم፣ ስለዚህ ሰው ስለ ሙሐመድ عليه الصلاة والسلام ምን ትል ነበር ይሉታል ቀብር ላይ። فأما المؤمن اللهم اجعلنا منهم አማኝ የነበረው ሙእሚኑ ምን ይላል? فيقول أشهد أنه عبد الله ورسوله የአላህ ባሪያና መልእክተኛ መሆኑን እመሰክራለሁ ይላል። فيقال የዛኔም ይባላል ለሱ انظر إلى مقعدك من النار ይሉታል ሙእሚኑን ከእሳት ወደ ነበረው መቀመጫ ተመልከት። قد أبدلك الله به مقعدا من الجنة አላህ የጀነት መቀመጫን ቀየረልህ። فيراهما جميعا ሁለቱንም ይመለከታቸዋል ማለት ነው። ከዛም أنه يفسح له في قبره አይኑ ማየት በሚችለው ልክ ቀብሩም እንዲሰፋለት ይደረጋል አሉ። وأما المنافق ሙናፊቅ አስመሳይ የሆነ ሰው فيقال له ما كنت تقول في هذا الرجل ስለዚህ ሰው ስለ ሙሐመድ صلى الله عليه وسلم ምን ትል ነበር ሲሉት فيقول ይላል لا أدري كنت أقول ما يقول الناس እኔ አላውቅም ብቻ ሰዎች የሚሉትን ተከትዬ እል ነበር ይላል። فيقال ይባላል لا دريت ولا تليت አላወክም አላነበብክም። ويضرب بمطارق من حديد ከዛ በኋላ ከብረት በሆነ መዶሻ አናቱን ይመቱታል። በመዶሻ አናቱን ሲመቱት ضربة አንድ ጊዜ ነው የሚመቱት። فيصيح صيحة አንድ ጊዜ ይጮሃል። يسمعها من يليه غير الثقلين ከሰዎችና ከጅኖች ውጭ የሆነ ሌላው ፍጥረት መስማት በሚችል መልኩ ይጮሃል ብለው ረሱል ሰለላሁ ዐለይሂ ወሰለም ስለ ቀብር ህይወት ይነግሩናል ማለት ነው። በሌላ ዘገባ ደግሞ እንደዚሁ ቀብር ላይ በተመለከተ ከኢብኑ ዑመር ረዲየላሁ ዐንሁማ እንደተላለፈው ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? إن أحدكم إذا مات عرض عليه مقعده بالغداة والعشي ከእናንተ አንዳችሁ ሁሌም በንጋታውም በምሽቱም ክፍል መቀመጫው ይመጣለታል በቀብር ላይ አሉ። إن كان من أهل الجنة فمن أهل الجنة የጀነት ሰው ከሆነ ከጀነት ሰዎች መቀመጫ፣ وإن كان من أهل النار فمن أهل النار የእሳት ሰው ከሆነ ከእሳት ሰው መቀመጫ ይመጣለታል። يقال ይባላል هذا مقعدك حتى يبعثك الله إليه يوم القيامة አላህ የቅያም ቀን እስኪቀሰቅስ ድረስ ላንተ ማረፊያህ ነው ይባላል። متفق عليه ቡኻሪና ሙስሊም የተስማሙበት ነው። እነዚህ ጠያቂ መላኢካዎች ማን ናቸው ከተባለ ነኪርና ሙንከር ናቸው። ነኪርና ሙንከር ተብለው ይጠራሉ በጥቅሉ ማለት ነው። እንግዲህ አላህ ይጠብቀን ከቀብር ፈተና ከሚያልፉ መልካም ባሮችም ያድርገን። ኢንሻአላህ የዛሬው ትምህርታችን እዚህ ላይ ይቆምና ነገ ቀሪ ፕሮግራሞችን እንመለከታቸዋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።